እንግዶቻችን፣ ዛሬ ይህንን እድር ለመጀመሪያ ጊዜ የተመሰረተው ሰኔ 9 ቀን 2012 እህታችን በሞት ስትለየን ከተለየችን በኋላ ውስን ሰዎች ባሰባሰቡት ሐምሌ ወር ላይ 2012 91 ሰዎች ሊመሰርቱ ችለዋል። በእህታችን ሞት ምክንያት ማንም እናት በደም እጦት እንዳይሞት ደም ለወገኔ በሚል እምነት በዓመት አንድ ጊዜ የደም ልገሳ እናደርጋለን። ቢሆንም ከሚመለከተው አካል እውቅና ያገኘነው ግን ጥር 14 ቀን 2013 ዓ.ም። በድርጅታችን ውስጥ ሲያገለግሉ የቆዩ በተለያየ ምክንያት ከስራ ገበታቸው ለቀው ለተቸገሩ ወንድምና እህቶችን የማዕድ ማጋራትና ለታረዙ ሰዎች አልባሳትን ሰብስበን እናለብሳለን።
ሸዊትን ለማሰብ ሀሳቡን ያነሱ ሰዎች ትልቅ ሰዎች ናቸው፣ አስተዋይ ሰዎች ናቸው። በድርጅታችን ውስጥ በተለያዩ ጊዜያት በሕይወት ያጣናቸው በርካታ ሰዎች አሉ። ሸዊትን ሲመርጡ ሸዊት በምክንያት የምትመረጥ ሰው ናት። ስለዚህ ሸዊት እዚህ ያላችሁም ብቻ ሳይሆን ከዚህ ውጭም ያሉትን በብዙ መንገድ የምታግባባ አስተዋይ ሴት ናት። ከህዝብም ጭምር petition ተሰባስቦ ከዚህ መስመር ሸዊት እንዳታነሱብን የሚልም ጭምር petition ያላት በጣም ትልቅ ታታሪ ሰራተኛ ናት። ስለዚህ እግዚአብሔር በምክንያት አንድን ሰው ይመርጣል። ያ ደግሞ ሲያድግ ለብዙዎቹ ይተርፋል። የዚህ እድር ዓላማ ለሌሎች ሰዎችም ጭምር መኖር፣ ካጣናቸው በኋላ ከንፈር መምጠጥ ሳይሆን እያሉ እንዴት እንርዳቸው የሚልም ትልቅ ሀሳብ አገራዊ ሀሳብም ጭምር ስለሆነ ይሄንን ደግማችሁ ደጋግማችሁ ያሰባችሁ ሰዎች እግዚአብሔር ጸጋውን ያድላችሁ እላለሁ።
አንበሳ በአጠቃላይ እግዚአብሔር ይስጣችሁ፣ እድሜያችሁ ይብዛ፣ ችግር አይግባባችሁ፣ አይንካችሁ፣ ጨለማ ሲሆን ብርሃን በቤታችሁ ውስጥ ይብራላችሁ። ለንስሐ ታብቅታችሁ ለክብር ደግሞ ለቅዱስ ሥጋው ሁላችንንም ከብረን በኢየሩሳሌም አንድ ላይ ተሰብስበን ክርስቶስን ለማመስገን ያብቃ። አመሰግናለሁ።
በዚህ ፕሮግራም ጓደኞቿም የስራ ባልደረቦቿም እስከ ህይወቷ እስከሚያልፍ ድረስ ከጎኗ ሆናችሁ ላደረጋችሁ ትብብር ሁሉ ልባዊ ምስጋና አቀርባለሁ። አመሰግናለሁ።
ሁላችሁንም አለቆቼም ጓደኞቼም ላደረጋችሁ ነገር ሁሉ አመሰግናለሁ። እግዚአብሔር ይስጥልኝ።
እናመሰግናለን። የእህታችን
በጣም አመሰግናችኋለሁ ሁላችሁንም። ከዚህ በላይ ሁሉንም ነገር ከኔ ጋር ሆናችኋል። እሱም ስታመም ከኔ ጋር በጣም ሆናችኋል። በጣም አመሰግናለሁ። እሱ መምጣት ስላልቻለ ንገሪልኝ ብለዋል። ከኔ ጋር ስለደከማችሁ እኔ ምንም ማድረግ አልችልም። አደራ ሰላም ይስጣችሁ። የሞተችውን ደግሞ እግዚአብሔር አሁን ነው የሰማው። እኔ ምንም ነገር አልሰማው። እውነት እኔንም እየመከረች ነበረች፣ አላውቃትም። እሱ ጋር ስለምታየኝ ነው። በጣም አመሰግናቸው ሁላችሁም። እግዚአብሔር ነፍሷን ደግሞ ይማር።
በዚህ መልኩ ባልቆም መልካም ነበር፣ ግን እግዚአብሔር የወደደውን አደረገ። ከፈጣሪ ጋር ማንም አይታገልም። በመከራችን ከጎናችን ላልተለያቸው የድርጅቱ ሰራተኞች በሙሉ በእግዚአብሔር ስም አመሰግናለሁ። እግዚአብሔር ያክብርልኝ።
አሁን በአንድም በሌላም መልኩ በስራ ላይ ያሉ ከስራም ውጭ ሆነው የተጎዱ ሰው ሰራሽም ሰው ሰራሽ ባልሆነም መንገድ የተጎዱ ሰዎችንም ጭምር በሸዊት ስም እየደረስን ያለ ነው።
ሸዊት ማለትን ሁላችሁም በሚገባችሁና እሷ በነበረችበት አመለካከት፣ እሷ ባለችበት አስተሳሰብ፣ እሷ በምታስበው ልክ እሷን ገልጻችኋታል። ከዛ በላይ ግን እኔ በፊት ያው እዚሁ ስለነበርኩኝ የዚህን አካባቢ የዲፖ ንብረት አንድነት አቅ ስለነበረ አስብ ነበር እንዲህ አይነት ነገር ከእናንተ ማለት ነው። በተለይ መካኒሳ ዲፖ ላይ ሌላ ተምሳሌትም ስለነበረ ማለት ነው። አሁን ደግሞ ከፍ እያልን ስንመጣ አሁን የምናስብበት ልክና አሁን ያለንበት ደረጃ ደግሞ ስለ ሰው የምናስብበት ይሆናል ማለት ነው። መኪና ሲጋጭ ችግር የለውም ይሰራል አይደል? ቤት ሲፈርስ ይገነባል። ሰው ሲፈርስስ፣ ሰው ሲወድቅስ በቃ መተኪያ የለውም። ግን መተኪያ ለሌለን ማንነታችን ስንባላ እንኖራለን። መተኪያ ለሌለን ነገራችን ደግሞ እርስ በራሳችን ያልሆነ አስተሳሰብ ውስጥ ሆነን እንቀራለን።
ሰው ሀብት ነው። አሁን የሰው ሀብት አስተዳደር አይደለም። ከመኪና የበለጠ ለእኔ አሁን ክብሩ ማን ነው ማለት ነው። በቃ ይሄን ቤት ብናፈርሰው ምን ብንል ምን ብንል ይገነባል። የካን አፍርሰነዋል አይደል? ይገነባል። እዚህ ቤት ያለን ሰዎች ግን በአንድም በሁለትም መንገድ ከውስጣችን እየተሸረሸርን እየጎደለን ብንሄድ ሰው እያጣን ሰው እያጣን እንሄዳለን። ስለዚህ ለተቋማችን ሀብት ሰው ነው። እናንተ ስላላችሁ ነው። አንበሳ ስላለ ሳይሆን እናንተ ስላላችሁ ነው ሸዊትን ማከም ማሰብ የቻልነው አይደል? ስለዚህ እንዲሁ እንዳለን እንዲሰበስበን እንዲሁ እንዳለን እንድንቆይ ህብረታችንን እንዲያጠናክር ፈጣሪያችንን እንለምን። እውነት ለመጀመሪያ ጊዜ ማለት ነው፣ ለመጀመሪያ ጊዜ በህይወቴ ደም መስጠት አልወድም። መድረክ ላይም ደም ስጡ ደም ያላችሁ እንጂ የምለው ደም ሰጥቼ እኔ አላውቅም። ግን የሸዊትን የእሷን ክብር የእሷን ማንነት ከዛም በላይ ደግሞ እውነት ነግራችሁ እናቴን ከምንም በላይ ምድር ላይ ካሉ ነገሮች በላይ አብልጬ ስለምወድ እናት ሆና ነውና ሸዊትን ያጣናት። ለሸዊት ማስታወሻ እኔም ደሜን እሰጣለሁ፣ ደም አለኝና ደም ለሸዊት እሰጣለን። እሷን ስሰጥ ሌሎች እናቶች እንዳይሞቱ፣ እሱን ስሰጥ ሌላ ወንድሜ እንዳይሞት እታደጋለሁ ማለት ነው። ስለዚህ በዚህ አጋጣሚ እኔም ደሜን ለመጀመሪያ ጊዜ በሸዊት አማካኝነት እሰጣለሁ። አንበሳ ያክብራችሁ፣ አንበሳ ይወዳችኋል። አንበሳ ፍቅር ነው። አንበሳ ታማኝ ነው፣ አገልጋይ ነው። ያን ስንል ደግሞ አንበሳ ውስጥ ያሉት በሙሉ አገልጋዮች ናቸውና ክብር ለእናንተ ይገባችኋል። በተለይ ፕሮግራም ላዘጋጃችሁ በሙሉ ክብር ይገባችኋል። ክብር ስጡልኝ ለእድርተኞቹ በሙሉ ማለት ነው። በዓመት አንዴ ሳይሆን በ6 ወርም እያደረግን እያሰባሰብን ሸዊትን በየጊዜው ተግባሯን የሚያሳይ ስራዎች እንሰራለን። የድሮ አባል ነኝና ከዚህ በኋላ እንደጋገፋለን። ከልብ ከልብ ለመካኒሳ ዲፖ ከነ ማኔጅመንቱ ላመሰግን ይገባለሁ። ክብር ይስጥልኝ።